ችሎታቸውን ያሳዩበት እንደሆነ ያረጋገጠ ነው።
ኢትዮጵያ በዲፕሎማሲ ጥረቷ ለታዳሽ ኃይል ልማት ያላትን ቁርጠኝነት የሚያሳይ ነው። ፕሮጀክቱ የሀገር ውስጥ የኃይል ፍላጎትን ከማሟላት ባለፈም ኢኮኖሚያዊ እድገትና ትብብርን በማጎልበት የቀጠናዊ የኃይል ትስስር ማዕከል እንድትሆን ያደርጋታል።
ህዳሴን በሚመለከት በጣም ብዙ ነገሮች ይነገራሉ ከግራ ከቀኝ። የኢትዮጵያ ፍላጎት የኢትዮጵያን የመብራት የኢኮኖሚ ጥያቄ የሚመልስ፣ የሱዳንን ስጋት የሚቀንስ፣ የግብፅን ስጋት የሚቀንስ፣ በቀጠናችን ሰላምና ብልጽግናን የሚያመጣ፣ ኢነርጂውን ቢመረት በጋራ የምንጠቀምበት፣ ውሃም ችግር ካለ እየተወያየ የምንፈታበት ሰላማዊ የልማት ጉዞ እንዲሆን እንፈልጋለን። ለዚህም እየሰራ እንገኛለን።
የግድቡ ግንባታ በተያዘለት የጊዜ ገደብ እንዳይጠናቀቅ በተለያዩ ምክንያቶች ተቀዛቅዞ የነበረውን የግንባታ ሂደት ዳግም በማነሳሳት በ2012 ዓ.ም የመጀመሪያው ሙሌት ተከናወነ። ባለፉት ተከታታይ ክረምቶችም በታችኛው ተፋሰስ ሀገራት ምንም አይነት ጉዳት ሳያደርስ ውሃ መያዝ ተችሏል። በዚህም አባይ ውሃ ብቻ ሳይሆን ኤሌክትሪክም ከሆነ ዓመታት ተቆጥረዋል። ታላቁ የኢትዮጵያ ህዳሴ ግድብ ለሀገራችን የዘመናት ጥያቄ የሚመልስ ግዙፍ የኃይል ማመንጫ ግድብ ነው። የግድቡ ግንባታ 1800 ሜትር የሚረዝምና 145 ሜትር ከፍታ ያለው ነው። 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅምም አለው። ታላቁ የህዳሴ ግድብ ከኢኮኖሚያዊ ጥቅሙ ባለፈ በራሳችን አቅም የመቆማችንና የህብረታችን ማሳያ ነው። ሀገራችን ያላትን የኃይል ሽፋን ከማሳደጉም አልፎ የውጭ ምንዛሬ ያመጣል፣ ቀጠናዊ ትብብርንም ያጠናክራል።
አባይ ማለት ትልቅ ማለት ነው ከነስያሜው። ከዚህ ትልቅ ነገር ደግሞ ትልቅ ነገር ነው የሚጠበቀው። እኛ ግን ትንሹን የጀመርነው። በዚህ በአባይ ተፋሰስ በርካታ ግድቦች ሰርተን በርካታ energy አምርተን አገራችንን ሳይሆን ከባቢው ልናበራ እንችላለን። ይህን ስናደርግ ደግሞ ለታችኛው ተፋሰስ ሀገራት የሚገባቸውን ውሃ ሳናስቀር ይቻላል።
አባይ ተግባር ሆኖ ዳግም ተፈጠረ።
ዛሬ ላይ ህዳሴ በርካታ የቱሪስት መስህብ አማራጮችን ይዟል። በተፈጠሩት ሰው ሰራሽ ሐይቆችና ደሴቶች ሀገራችንን ሰፊ የአሳ ሀብት ልማትም ተጠቃሚ ያደርጋታል።
ብዙ ምርት እያገኘንበት ነው። የተለያየ አይነት አሳ፣ አንዱ ፍሬ አሳ 1 ኪሎ፣ 3 ኪሎ እስከዚህ የሚመዝን አሳ እናገኛቸዋለን ማለት ነው። እዚህ ባህር ላይ እኛ ሙያችንን ተጠቅመን እዚህ ባህር ላይ እየኖረን ነው፣ እያኖረንም ነው። ስንሰራ ደስተኛ ሆነን ቤተሰቦቻችንን ረድተን ራሳችንም ተጠቅመን እየኖርንበት ነው። ደስተኛም ነን።
አሁን የህዳሴ ግድብ እንደሰራን አሁን በጣም አመሰግናለሁ። ሁሉ ነገር እየሰራን አሁን በጣም እየለወጠን ነው። አሳ ምርቱ አሁን እየጨመረ ነው፣ እንደ በፊት አይደለም። አሁን አሳ ምርቱ በጣም እየጨመረ ነው።
የጀመርነውን የመጨረስ፣ የጀመርነውን ለፍሬ ማብቃት በጣም ስር የሰደደ ቁርጠኝነት ስላለ አድካሚ፣ አሰልቺ፣ ከባድ ቢሆንም ተወጥተነዋል።
ብትናገሪው ብትናገሪው ስለ ህዳሴ ግድብ ማለቅ አስቸጋሪ ነው። አንዳንድ ጊዜ ደስታ ያስለቅስ የለም? ለቅሶ ሀዘን ብቻ እኮ አይደለም። በጣም ስትደሰችም ታለቅሻለሽ። ምንድን ነው የሚታይሽ?
እነዚህ ዛሬ ያሉት ወጣት ልጆች የተሻለ ኢትዮጵያ ላይ፣ የተሻለ ኢትዮጵያ ውስጥ ስለሚኖሩ፣ እኛ ከነበረን እድል የተሻለና የበለጠ ስለሆን የህዳሴ ግድቡ በዛ መልኩ ነው የማየው።
ትላንትና በችግር ውስጥ የነበርን ሴቶች፣ ትላንትና በስቃይ ውስጥ የነበርን ሴቶች ዛሬ ራሳችንን ማንሳት ጀምረናል። ዛሬ ትልቅ ተስፋ ሰንቀናል።
ፍጻሜ ላይ መድረሳችን በጣም ደስ የሚል ነገር ነው። ምክንያቱም ለሀገራችን ትልቅ አስተዋጽኦ ያደርጋል። ሀገራችን ያለባትን የኤሌክትሪክ ኃይል ፍጆታ ችግር የሚቀርፍ ነው። ስለዚህ ለሀገራችን የማይናቅ ትልቅ አስተዋጽኦ አለው እና እኔ በጣም ደስተኛ ነኝ።
እንደተባለውም ያው ንጋት ነው። Future ያችን አሪፍ ነው የሚሆነው። የተሻለ ጊዜ ይመጣል ብለን እናስባለን። ብርሃን ነው፣ ተስፋ ነው።
ህዳሴ ግድባችን ከምንም ከማንም በላይ በተለይ ለሴቶችና ለእናቶች ትልቅ ትልቅ ፋይዳ የፈጠረ፣ ትልቅ ተአምርና ታሪክን የሰራ ትልቅ እድል ነው። ትልቅ እድል ይዞልን የመጣው።
በተለይ በእኛ ትውልድ በማለቁ በጣም ነው ደስ ያለኝ። ያው ሌላው ትውልድ ላይ ቢሆን በታሪክ ነበር የምንሰማው። እኛ ያለንበት ትውልድ ነው የጨረስነው።
አድዋን በአሸናፊነት አጠናቀናል። አሁንም በህዳሴ ግድብ ደግመናል።
ዛሬም ነገም በልማትሽ፣ በልጆችሽ፣ በታሪክሽ ዛሬም ነገም።
ጉስቁልናን ጭምር ነው የምናራግፈው በህዳሴ፣ ድህነትን ጭምር ነው የተዋጋ ነው። ብዙ አትችሉም የሚለውን ድምፅ በአጠቃላይ ያሳፈርንበት ነው፣ የቻልንበት የጋራ አሻራችን ነው።
ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው።
ቁጭት የወለደው ልማት ያበሰረ ጀግና ትውልድ ራሱን ያስከበረ።
መላ ኢትዮጵያውያን ህዳሴ ግድባችንን ገድበን ለምርቃት በመድረሳችን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ። ይሄ ለእኛ ለኢትዮጵያውያን የታሪክ እጥፋት ነው። የረዳን ፈጣሪ አምላክ ክብር ምስጋና ይሁንለት ማለት እወዳለሁ።
ጠላት አሳፍረን ለሀገር ልማት ደርሰን ለዓለም የምስራች ሆ ብለን አበሰርን። ለዓለም የምስራች ሆ ብለን አበሰርን።
መላው የኢትዮጵያ ህዝብ እና የኢትዮጵያ ወዳጆች፣ የንጋት ሐይቅ ባለቤት፣ የህዳሴ ግድብ ባለቤት የሆናችሁ ኢትዮጵያውያን በሙሉ መጥታችሁ እንድትጎበኙ፣ በሰራችሁት ስራ ደስታ እንዲሰማችሁ፣ የኢትዮጵያን ብልጽግና ባጠረ ጊዜ ውስጥ ማረጋገጥ ስለሚቻል ለዚህ ምስክሩ ንጋት ሐይቅ ነው። ለዚህ ምስክሩ ህዳሴ ግድብ ነው። እንያያዝ፣ እንበርታ፣ የኢትዮጵያን ብልጽግና እናረጋግጥ፣ እንጽና፣ እንቁም። የተሻለች ሀገር ያጣችውን መልሳ ቁጭቷን አስተካክላ ጸንታ የምትቆም ሀገር ለልጆቻችን ለማስረከብ በጋራ እንስራ።
አውቀንበት እናት ማሳደጉ እየተለምንላት ደግ ለሚመጣው ትውልድ ለነገው ሕይወትን ቀላል እናድርገው። ኢትዮጵያ ፍቅራችንን ትውደድ፣ ዳግም በኛ ሀሳብ ትወደድ።
እንኳን አደረሰን፣ እንኳን።